ብስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ በየሳምንቱ የሚቀርብላችሁ አፍሪካ ቴክ የተሰኘ ዝግጅታችንን ጀምረናል። አፍሪካ ቴክ የተለያዩ ቴክኖሎጂያዊና ሳይንሳዊ ጉዳዮችን እየዳሰሰ ከእናንተ ጋር ቆይታ የሚያደርግ ዝግጅት ነው። ዝግጅቱን በመምራት አብረናችሁ ቆይታ የምናደርገው እኔ ካሊድ አማንና ወንድሜ ጣሃ ጀማል ነን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። መልካም ቆይታ። እንግዲህ ስለ ቴክኖሎጂ advancement ነው የምናነሳው በዛሬው ክፍላችን። ቴክኖሎጂ በታሪክ ሂደት ውስጥ ምን ደረጃ ላይ ነበረ? ከምን ደረጃ ነው የተነሳው? ዛሬ የደረሰበት ደረጃ ምን ይመስላል? የሚለውን ውይይት እያደረግን ከተመልካቾቻችን ጋር ቆይታ እናደርጋለን።
ያው ጥሩ። ቴክኖሎጂ እንግዲህ በየዘመናቱ የተለያየ እንትኖችን ግብአቶችን ለዓለም ሲያስተዋውቅ ቆይተዋል። አሁን እስካለንበት እስከ 21ኛው ክፍለ ዘመን then ግን ያው መነሻ ላይ የምናነሳቸው እንትኖች ይኖራሉ። ቴክኖሎጂ ዛሬ advance የሆነ ደረጃ ላይ ከመድረሱ በፊት ብዙ ግኝቶች ተገኝተዋል መጀመሪያ አካባቢ ላይ። እና እስቲ እንደ እንትን እንደ era ብናየው የመጀመሪያ አካባቢ እንዴት ሆኖ ነው የጀመረው ብለን መነሳት እንችላለን።
አዎ፣ የዛሬው ዝግጅታችን በዋናነት ያው የ introduction part ላይ ነው ያለነው። የ advance ቴክኖሎጂን introduction እየሰጠን ያለነው። እንግዲህ በፊት ዘመን ላይ መጀመሪያ ላይ እንደ አንድ የቴክኖሎጂ ግብአት develop ተደርጓል ተብሎ የሚታመኑት እንደ ጎማ አለ አይደለ? የጋሪ ጎማ እንደዛ አይነት ነገሮች የመፈጠራቸው፣ እሱ አሁን ከ4000 ከ BC በፊት የተፈጠረው እሱ አሁን እንደ አንድ tool ነው፣ እንደ አንድ የቴክኖሎጂ tool ነው እሱም የሚቆጠረው። ከዛ በኋላ ደግሞ ወደ ቅርብ ዘመናት ደግሞ አሁን የምናውቃቸው የቴክኖሎጂ type ኦች develop ተደርጓል የሚባሉት ዋናው መነሻ ተደርጎ የሚታሰበው industrial revolution የምንለው 1760 እስከ 1840 የነበረው የኢንዱስትሪ revolution አለ። Steam engine የምንለው የዛ ዘመን era እዛ ዘመን ላይ የተፈጠረ ነው ማለት ነው። ከዛም በኋላ ደግሞ 20ኛውና 21ኛው ክፍለ ዘመን ላይ የተፈጠሩ አሁን የምናውቃቸው ቴክኖሎጂዎች አሉ። እንደ era ያው ከበፊት ዘመን ጀምሮ በሁሉም era ዎች ላይ turning point የፈጠሩ ብዙ የቴክኖሎጂ tool ኦች አሉ። በዋናነት ተብሎ የሚጠቀሱት ያው በመሃል በመሃል አሁን ያነሷቸው፣ ከዛም በኋላ ደግሞ develop የተደረጉ አሉ። እንደ አጠቃላይ ግን ብዙ የሳይንስ እንትኖች አበርክቶ ተደርጓል አይደለ? እንትን ሳይንስ ቴክኖሎጂ በራሱ ዝም ብሎ አይደለም። ሳይንስ ደግሞ እዛ ውስጥ ያበረከተው አስተዋጽኦ አለ።
ልክ ነው። በተለይ ደግሞ ከ industrial revolution በኋላ የተገኙት ግኝቶችን ስናይ የሰው ልጅን ጉልበት ከሚጠቀም ወደ machinery transform ያደረገበት ወቅት የነበረበት እንትን ነውና በቴክኖሎጂ ዘርፍ ላይ። ስለዚህ ቴክኖሎጂ የሰው ልጅ ሕይወት ማቅለል የሚለውን ነገር የታየበት ወቅት ከዛ በኋላ ነው እንትን ያለው። ከዛ በኋላ advanced የሆኑ ደግሞ የቴክኖሎጂ እንትኖች በእያንዳንዱ ዘርፍ ላይ መምጣት ችለዋል ማለት ነው። እና በዋናነት የሚነሳው ይሄ የኢንዱስትሪ አብዮት የምንለው እሱ ከተቀሰቀሰበት ጊዜ ጀምሮ ያለው እንትን ብዙ advance የሆኑ ነገሮች አሁን ላይ የምናይበት ነው። ልክ እንደነ አሌክሳንደር ግራሃም ቤል እንትንን የቴሌፎን እንትን ከተገኘ በኋላ ያለው እንደነዚህ አይነት እንትኖች core ነበሩ። ከዛ በኋላ ያለው አሁን ላይ የምናያቸው ስማርትፎኖችንም ብናይ የዛ ምንጫቸው ነበረ ማለት ነው። እንደ እንትን መነሳት ይችላል። ግን ያው ስናነሳ አሁን የ industrial revolution ንም በምናነሳ ሰዓት ላይ ያለው ነገር ምንድን ነው? ብዙ ጊዜ ያው ወደ Europe እንትን ማለት እዛ አካባቢ ነው እንትንም የስልጣኔው እንትን ያለው። እና እንደ አፍሪካ ያሉ ሀገራት ደግሞ አፍሪካ እንደ አህጉር ብናየው ሌሎችም ኤሽያ ውስጥ ያሉ አንዳንድ ሀገራት ይሄንን የ industrial revolution እንትን እንደ ግብአት ሆኖ አፍሪካ ደግሞ ልክ ምንድን ነው እንደ እናት መቀነት ነው የሚባለው እና ብዙ ነገሮችን donor ነበረች። ብዙ ነገሮችን ኤክስፖርት ታደርጋለች በ low cost፣ ከዛ ደግሞ በትልቅ currency ደግሞ ወደ ሀገር የምታስገባበት ሁኔታ ነው የነበረው። እና still ያኛው እንትን አለ፣ still ያም እንትን ሂደትና የ industrial revolution ላይ ብዙ ነገር labor cost ምና ወይም ደግሞ ይሄ የሰው ልጅን እንትን ጉልበት የመጠቀሙ እንትን ቀስ እያለ ወደ ማሽነሪ እንትን የሚልበትም ጊዜ ከዛ በኋላ ከ industrial revolution በኋላ መጥተዋል። እና እንደ continent ስናየው አፍሪካ ላይ የተቀባይነት ነገር አለ። እኛ ያን ያህል impact ኡ አለን ማለት አይቻልም። በ industrial revolution ላይ ማሽነሪዎችን ምናምን እኛ develop አላደረግንም። ብዙ ነገር ወደ western ኡ የሚሄድ ነገር ነው ያለው። ከዛ በኋላ የመጡት ግኝቶችን ደግሞ ያው በአንደኛው 20ኛው እና 21ኛው ክፍለ ዘመን ላይ ብዙ ነገሮችን ማንሳት ይቻላል።
በሳይንሱ part ላይ focus ስናደርግ ከሳይንሱ ውስጥ የተገኙት ግኝቶች ናቸው። የፊዚክስም ይሁን የኬሚስትሪውም part ይሁን የባዮሎጂም part ይሁን ዞሮ ዞሮ ወደ ቴክኖሎጂው ዓለም እንትን material ኦቹን የቴክኖሎጂ material ኦቹ የሚነሱትን ለመፍጠር ደግሞ የዋሉት ሳይንሱ ውስጥ የተደረጉ ጥናቶች ናቸው። በነዛ የሳይንሱ part ውስጥ ደግሞ ያው ከ golden age የ Islamic history golden age ላይ የነበሩት ሙስሊሞችም ያው ያበረከቱት የራሳቸው ትልቅ አስተዋጽኦ አለ። በተለይ በአውሮፕላን ፈጠራ ውስጥም በኮምፒውተር አልጀብራ አለ። ለምሳሌ አልጎሪዝም መፍጠር ላይ አልኳሪዝሚ እንግዲህ በሱ የ mathematics እንትን ነው ዛሬ programming የምንለው ነገር የምናየው ከ19ኛው ክፍለ ዘመን ጀምሮ ወይም ደግሞ ከ20ኛው ክፍለ ዘመን ጀምሮ የምናየው ሁሉም የኮምፒውተር ግኝቶች የእሱ ግኝቱ ላይ based ያደረጉ ናቸው። እንደ ሳይንስ ያው አፍሪካ የራሷ ብዙም አበረከተች የሚባል ነገር ባይኖርም በ Islamic history ደግሞ ያው የሙስሊሙም ዓለም ደግሞ ከዛ በፊት foundation ኑን ያስቀመጠበት መንገድ አለ በሳይንሱ ዓለም ውስጥ ማለት ነው። እና 20ኛው ክፍለ ዘመን ላይ ደግሞ የተነሱ የተፈጠሩ innovation ኖች ነበሩ። ከነዛ ውስጥ አንተ ቅድም ያልከው የስልክ ወይም ቴሌፎን መፈጠር፣ ከዛ ደግሞ የ transistors የምንላቸው አሁን ኮምፒውተር ውስጥም ሌሎች ኤሌክትሮኒክ እቃዎች ላይ የምናገኛቸው የነሱ መፈጠር፣ 1969 ላይ የጨረቃ ላይ የሰው ልጅ መንኮራኩር ለመጀመሪያ ጊዜ ማሳረፍ መቻሉ እንደ የቴክኖሎጂ የጠፈር ምርምር ቴክኖሎጂ ውስጥ አጠቃላይ የቴክኖሎጂ ዓለም ውስጥ ደግሞ እንደ አንድ ትልቅ ግኝት ወይም እንደ አንድ ትልቅ እርምጃ የሚነሳ ነው እስከ 1969 ባለው ማለት ነው።
ጥሩ ነው። በተለይ ደግሞ ያው ሳይንስ ስንል ያው የምናነሳው ምንድን ነው፣ ሳይንስ የራሱ መንገድ አለው። Scientific method የምንለው አለ። Then scientific method ሲጀምር ራሱ ከ question ነው የሚጀምረው። Ask question ከዛ do background research የሚለው ነው ቀጥሎ የሚመጣው ማለት ነው። እና እንትን ከጥያቄ አለ አይደለም ያለህን በአንተ surrounding ላይ ያለ problem ይኖራል። ያንን problem እንዴት ነው fix ማደርገው ብለህ እንትን ስትል የሆኑ ነገሮችን ወደ መፍጠር የመሄድ ነገር ይኖራል። እና የየዘመናቱ ላይ የተፈጠሩ ነገሮች በፊቱን የጥንቱን እንኳን ስታነሳ እንግዲህ በአጥንት ይቆፍሩ የነበረውን ብረትን ቀጥቅጦ በብረት ማመቻቸት አይነት ሁኔታ ውስጥ የሚገቡ ከሆነ then አዩ፣ surrounding ኣቸውን አዩ፣ ምንድን ነው የተሻለ ማድረግ ያለብን የሚለውን ብረት የተሻለ tool ሆኖ ነው የመጣው ማለት ነው። ልክ እንደዛው ያሉትን communication ም ላይ 20ኛው ክፍለ ዘመን ላይ መታ ያለውን የቴሌፎን መፈጠር በኋላ ያሉትንም እንትኖች ብዙ ነገሮችን ከዛ በኋላ ነው ቴሌፎን የምንለው ነገር አድጎ ዛሬ ስማርትፎን፣ ከዛ የኢንተርኔት አገልግሎት፣ የ social media access ምናምን እዛ ላይ ከመድረሳችን በፊት በዋናነት እንዴት ነው ከማህበረሰብ ከማህበረሰብ ጋር የሚኖረው interaction ምናምን እንዴት ሆኖ መሄድ አለበት የሚሉትም ጉዳዮች እንትን የሚለው ሳይንስ በራሱ ምንድን ነው መጀመሪያ ከጥያቄ ነው የሚጀምረው። ጥያቄ ስትጠይቅ ደግሞ problem ያለበትን ቦታ ላይ center አድርገህ ነው ጥያቄን የምትጠይቀውና ሳይንስ በእንደዚህ አይነት መንገድ እያደረገ then እስካሁን እስካለንበት ጊዜ ድረስ መድረስ ችሏል። In the future ደግሞ ብዙ ነገር expect ይደረጋል።
ከ1960ዎች በኋላ ደግሞ የመጣው የ digital era ነው። የቴክኖሎጂ እድገቱ እስከዛ time በነበሩት ያው የተሞከሩ የኮምፒውተር type ኦችን ለመፍጠር የተሞከሩ ነበሩ። ከዛ በኋላ ግን 1980ዎቹ ጀምሮ እስከ 2007 ድረስ በ1980ዎቹ personal ኮምፒውተሮች ተፈጠሩ።
ከ2007 ላይ ደግሞ እንግዲህ turning point የምንላቸውን ብቻ ነው የምናነሳው። በመሀል በመሀል ብዙ ግኝቶች አሉ፣ ብዙ develop የተደረጉ ነገሮች አሉ። ይሄም ያው limited በሆነ context ውስጥ ነው እያነሳን ያለ ነው። በሁሉም የቴክኖሎጂ ዘርፍ ብቻ ሳይሆን በተወሰነ ደረጃ ብቻ ለማሳየት ነው። 2007 ላይ ትልቅ ደግሞ እንትን ተደርጓል የሚባለው የስማርትፎን ለመጀመሪያ ጊዜ ትልቅ እርምጃ ተራምዷል የሚባለው የስማርትፎን አገልግሎት ለ society ለማህበረሰብ አገልግሎት ተደራሽ እንዲደረግ የሆነው በ iPhone 2007 ላይ announce ሲደረግ ነው። የመጀመሪያ iPhone ማለት ነው። እና ከ1980ዎቹ እስከ 2007 የነበረው ጉዞ አጠቃላይ summarize ሲደረግ ይህንን ነው። ከዛ በኋላ ደግሞ ከ2010 እስከ 2020 መካከል ያለውም ደግሞ ያው የ artificial intelligence እና የ 5G ቴክኖሎጂ ከዛ በኋላ በጣም ረጅም ርቀት ነው እንትን ያለው። እና summarize አድርገን ስናያቸው እነዚህን አሁን ትልቁ እንትን የምናስተውለው ነገር ባለፉት 100 ዓመታት ውስጥ የቴክኖሎጂ እድገት የተራመደው እርምጃ ከባለፉት 2000 እና 3000 ዓመታት በጣም በብዙ እጥፍ የሚልቅ ነው። እና ለምን ምንድን ነው እዚህ ጋር የተፈጠረው ነገር? ያንን culture ደግሞ አሁን ብዙ ጊዜ እንደ criticism ሊሆን ይችላል or maybe ደግሞ ራሳችን ላይ ማስተዋል ያለብን ነገርም ሊሆን ይችላል። African continent ላይ አጠቃላይ ያለ ድክመት አለ ከቴክኖሎጂ ጋር ወይም ደግሞ innovation፣ ከቴክኖሎጂ ይልቅ innovation ብንለው የተሻለ ይመስለኛል። ከ innovation ጋር ያለን አስተሳሰብ or ደግሞ approach የምናደርግበት ወይ understand የምናደርግበት መንገድ ደከም ያለ ነው። በጣም inspiration የለም African ላይ። አሁን አሁን ትልቅ ለውጥ አለ፣ ትልቅ ለውጦች አሉ ወጣቶች ጋር በተለይ ማለት ነው። ግን ደግሞ ሌላ እዛ በተለይ western ኡ ጋር ያለው ይሄ culture ወደዚህ አምጥተን እኛም ከ experience ኡ ለመጠቀም በ positive መንገድ ማለት ነው። እና ምንድን ነው ይሄ የ2000 የ3000 ዓመታትን በ100 ዓመታት ውስጥ እንዲራመድ ያደረገው? ይህንን ሀሳብ ደግሞ ከአፍታ ቆይታ በኋላ ተመልሰን እንቀጥልበታለን። ውድ ተመልካቾቻችን ለአፍታ እረፍት ወስደን እንመለሳለን። ቆይታችሁን ከኛ ጋር አድርጉ። ተመልሰናል። ውድ ተመልካቾቻችን፣ ባለፉት 2000 እና 3000 ዓመታት የነበረው የቴክኖሎጂ advancement ወይም ደግሞ ሂደትና እድገት በባለፉት 100 ዓመታት በብዙ እጥፍ መራመድ ችሏል። እና ይሄን culture ደግሞ dominate ያደረገው እንደ continent ም በእውነታውም ስናይ ወደ western ኡ አካባቢ ያለው ነው። ወደ ጃፓንም ሩቅ ምስራቅ ኤዥያ ልናነሳ እንችላለን። እሱ ግን በኋላ ላይ ያው የደረሱበት ነው እንጂ በዋናነት ወደ western ኡ ጋር በደንብ develop ሆኖ የምናያቸው እዛ ያለው ነገር ነው። እና ይሄን culture ምንድን ነው የመጣው ለውጥ በዚህ በተለይ ባለፉት 40ና 50 ዓመታት ውስጥ የነበረው የቴክኖሎጂ እድገት exponential የምንለው አይነት ነው። እና ምንድን ነው ከ culture የመጣ ለውጥ አለ ወይስ ከአመለካከት? ያንን culture ደግሞ ምንድን ነው ልንወስድበት የምንችለው experience የሚለውን ሀሳብ እስቲ።
የአፍሪካ ሀገራትን ስታይ በዋናነት ይሄ የወራሪነት መንፈስ የለባቸውም። ያው western ኡን ዓለም አስገብረን እንኖራለን ምናምን የሚል አመለካከት የለም። ያው industrial revolution ያ ወቅት ራሱ የሚነሳው ምንድን ነው? አፍሪካን የመቀራመት የሚለው ምዕራባውያን ያደረጉት እንትን ያ influence ቀላል አይደለም። Then መሬታቸው ላይ መጥተው ነው ብዙ machinery ዎችን plant አደረጉ። ብዙ product ኦችን አፍሪካ ላይ ይመረትና ከዛ ወደ ሀገራቸው ይወስዳሉ ማለት ነው። ምንድነው ከ currency አንጻር የአፍሪካ currency እንትኑ ያን ያህል ስላልሆነ ምንድነው product ኣቸውን እዚህ አምርተው ወደ ተለያዩ የአውሮፓ ሀገራት እንትን ቢሉ የተሻለ እንትን የሚያገኙበት ነው። እና Europe ን ታነሳለህ በተለይ እንደዚህ ከአፍሪካን ከመቀራመት ጋር ስታነሳ፣ ነገር ግን እንደነ ቻይና እንደነ ጃፓን ያሉ በተለይ ከቴክኖሎጂ ጋር በጣም የሚነሱ ሀገራትን ስታይ ያለውን በተለይ ከ agriculture ኡ ላይ ታነሳቸዋለህ። Then በተጨማሪ ደግሞ ከ agriculture ኡ የ society ያቸውን feed ካደረጉ በኋላ ሌሎች የቴክኖሎጂ ግብአቶች ላይም ደግሞ በዛኑ ያክል ደግሞ አስገራሚ እንትኖችን ውጤቶችን ሲያሳዩ እናያለን። አፍሪካ ያ ነገር ምንድን ነው? መጀመሪያም ከ nature ጋር ያላቸው interaction ነው more ጎልቶ የሚታየው ማለት ነው። አፍሪካውያን እና ያርሳሉ። ያንን የሚያርሱ ደግሞ ባህላዊ በሆነ መንገድ ያርሱና then ከ society ያቸው ያልዘለለ ነገር ነው እንትን ይባል የነበረው። Then ይሄ trade የምትለው ነገር፣ ኤክስፖርት የሚባለው ነገር ሲመጣ ከዛ በኋላ ነው የተለያዩ crop ኦችን ምናምን ወደ ተለያዩ ሀገራት መላክ የሚቻልበት ሁኔታ የመጣው። ግን ከ currency አንጻር ወይም ደግሞ ሀገራቸውን ከማሳደግ አንጻር ያለው impact ምን ያክል ነው ብትል የሆነን currency ማስገባት ነው እንጂ የቴክኖሎጂ እንትንን የማሳደግ እንትን ያለው ነገር አይደለም። ምናልባት የሆነን crop ለምሳሌ አንድን እንትን ማየት እንችላለን። ለምሳሌ ሰሊጥ ከሆነ የምትልከው አንድ የአፍሪካ ሀገር ያንን እንትን ያለቀለት product አድርጎ ለመላክ ሙሉ ለሙሉ machinery ው develop የተደረገው አፍሪካ ውስጥ ሊሆን አይችልም ማለት ነው። ያንን ማሽነሪ ታስገባለች፣ then በ low cost ደግሞ ኤክስፖርት ታደርጋለች ማለት ነው። ማሽነሪውንም በመግዛት ወይም ደግሞ ማሽነሪውን በመሸጥ እነዚያ የአውሮፓ ሀገራት ይጠቀማሉ። At the same time ደግሞ ያንን እነዛን crop ኦች ደግሞ ወደ ሀገራቸው ይመጣላቸዋል። እንደ ምንድን ነው የሚጠቀሟት አፍሪካን ካልክ እንትን የሆነ እንደ አንድ እንደ እርሻ ቦታ አለ አይደለም፣ ይዘሩባታል፣ ከዛ የሚሰበስቡትም እነሱ ናቸው ወደሚል አመለካከት መምጣት እንችላለን። እና ቴክኖሎጂው ላይ አሁንም still ያለው ነገር 21ኛው ክፍለ ዘመን ላይም ሆነን እኮ እኛ acceptor ነን። በቃ ገብተዋል። የሆነ raw material donor ነን፣ then ደግሞ የእነሱን ውጤት ደግሞ ተመልሰን እኛ በ high እንትን ነው expensive በሆነ ዋጋ ነው የምናስገባቸው እነዛን product። እና raw material ከመስጠት አንጻር አፍሪካ ትልቁን ቦታ ትወስዳለች። Then እኛ ደግሞ import አድርገን ደግሞ currency ያችን ከማጣት አንጻር ደግሞ የዛኑ ያክል ትልቁን ቦታ እንወስዳለን።
የገደበን ነገር ምንድን ነው የሚለውን ከማንሳት
እንትን አካዳሚያችን አንድ አካዳሚው እኮ ነው የእኛ አካዳሚ ምንድን ነው totally የተቀዳ ነው። እንዳልኩ አሁን ሳይንስ ጅማሮ ራሱ ከ scientific method የምንለው ask question ነው አይደለም? መጀመሪያ then በአንተ surrounding ላይ እኛ አፍሪካውያንን በእኛው context ጥያቄ ትጠይቃለህ፣ then solution ታመጣለህ ለ society። እኛ solution የምናመጣው thesis ኣችንም ቢሆን ሙሉ ለሙሉ record የተደረገ ነው ከነሱ then ለአንተ ላለብክ problem ለምትላቸው አፍሪካ ውስጥ ለምታነሳቸው እንደ ተግዳሮት ሆኖ የሚነሱ ነገሮች ለነዛ solution ለማምጣት አይደለም የምትሄደው። አሁን industrial revolution ላይ ያመጡት western ኦች ለእኛ የሰጡን ነገር ስታስተውል ብዙ ነገሮችን አሁን ከ building አንጻር እንኳን ብትወስደው የ building culture ኣችን ከ western ኡ የተወሰደ ነው። እንደ cast iron፣ እንደ አሉሚኒየም ምናምን glass መጠቀምን recommend ያደርገዋል። Then አሁን reinforced concrete የምንለው ለምሳሌ እሱ አሁን በ construction ኑ ዘርፍ ላይ በጣም ጠንካራ የምንለው ነው ለ construction ኑ ዘርፍ እንጂ አፍሪካ ውስጥ በፊት የነበሩትን ግንባታዎች ጭቃን ከእንጨት ጋር ቀላቅለህ አይነት high-rise የሆኑ building ኦችን መስራት አትችልም። Then እነዚህ ነገራቶች ለማድረግ ግን western ኦቹ ያውቁታል። ይህንን cast iron አንተ ሊኖርክ አይችልም፣ የግዴታ import ታደርጋለህ። Then አንተ ያንን building built ለማድረግ የሚያስፈልግ ነገር ሁሉ import አድርገህ ነው የምታስገባው። በጣም ያከብድብሃል ማለት ነው። ስለዚህ የአካዳሚያችንም ሙሉ ለሙሉ totally የተቀዳው ከነሱም ከመሆኑም አንጻር ያኛው impact አለው የሚል አመለካከትም አለኝ።
እንደ traditional እንትንም ደግሞ ስናነሳ እንደ culture በራሱ የራሱ አስተዋጽኦ ያለው ይመስለኛል። ለምሳሌ ጠዋት ተነስተህ አፍሪካን ይሄ ወደ nature ነው አይደለ? ብዙ እንትናችን more ወደ nature የቀረበ ነው። ቤቶቻችን ጎጆ ቤቶች ናቸው እና አንድ ሰው ተነስቶ ወጥቶ ውሃ የሚያገኘው የሚፈሰውን ወንዝ ነው። የተዘረጋ የቧንቧ መስመር ምናምን አይደለም። የነበረው culture ነው የምልህ። አሁን የከተማ life ከመልመዳችን በፊት traditionally እንደዚህ አይነት አኗኗር ነው የምንኖረው። ውሃ ሲፈልግ ወንዝ ወርዶ ይቀዳል። ወተት ከፈለገ እዛው አልቦ ይጠጣል። እሳት የሚሞቅ ነገር ምናምን ከፈለገ ማገዶ ይሰበስብና ያቀጣጥላል። በጣም simple life ነው። ያ ነገር ደግሞ ከ nature ጋር integrate ያደረገ ነው። እዚህ መሀል Invent የማድረግ፣ okay ይሄ ነገር እዚህ ጋር የሆነ solution ይፈልጋል፣ ምንድን ነው እኔ ማሞቂያ እፈልጋለሁ፣ ስለዚህ ማሞቂያ የሚባለው ነገር እንዴት ነው መሰራት ያለበት የሚል tradition by nature እንደዚህ አይነት culture ብዙ የተለመደ አይደለም። ይሄ ደግሞ በራሱ problem ነው ወይም ችግር ነው ማለት አይደለም። Culture ኡ እንደ culture ጥሩ culture ነው። More ከ nature ከተፈጥሮ ጋር የመኖር እዛ ውስጥ more ደግሞ የደስተኝነት የራሱ value አለው ያ culture መኖሩ። ግን ደግሞ ከ innovation ምናልባት የያዘን ነገር በዚህ ወይ እኛን የገደበን ነገር የለም ከውጫዊ ተጽዕኖ ውጪ በእኛ ውስጥ ያለው አመለካከት፣ እኛ ለ innovation ያለን አመለካከት ወይም ደግሞ መፈለጋችን ፍላጎት፣ ይሄ will የምንለው ነገር አለ አይደለ? ያን ነገር ለማምጣት ያለን will ወይም ፍላጎት ምናልባት እዛ ነገር ላይ ተጽዕኖ ያደረገም ይመስለኛል። እስቲ።
ትክክል ነው። ምንድን ነው የሚባል አባባል አለ አይደል? በልክህ ያልተሰፋ የሚባል ነገር እኮ አለ። ይሄ የአፍሪካ ሕዝብ ጥያቄያችን የእኛ ጥያቄ መሆን አለበት። ታውቃለህ፣ አሁን ወደ solution ለመምጣት question የሚባለው ነገር ራሱ በእኛ surrounding ላይ እንዳልኩህ መጀመሪያ በእኛ በአካባቢያችን ላይ ላሉ problem ኦች solution ለማምጣት መጀመሪያ መሄድ አለብህ። ለምን አንተ የመጣ device ለምሳሌ የሆነ ስማርትፎን በምጠቀም ሰዓት ላይ እኔ የዛ ስማርትፎን ላይ አሻራዬ ዜሮ ነው ሊሆን የሚችለው። ምናልባትም እንደ continent ም ብትወስደው ወይም ደግሞ እንደ ሀገርህም ብትወስደው ዜሮ ሊሆን ይችላል አሻራዬ። Then የሚመጣው product ከኔ ላይ ብዙ ነገር ነው ተጠቃሚ የሚሆነው። Product ኡን እገዛዋለሁ፣ የኢንተርኔት access አለ፣ everything በዛ ስማርትፎን የምጠቀመው ነገር ሁላ የኔ አሻራ የሌለበት ነው የሚለውንም መውሰድ ትችላለህ።
ከዛም ባለፈ ደግሞ አሁን የሚሰመርበት ነገር ትልቁ ነገር more resource የሚቆጣጠረው የተሻለ የ data ቁጥጥር ያለው ነው። የተሻለ information ቁጥጥር ያለው በሁሉም ዘርፍ የተሻለ power ይኖረዋል፣ የተሻለ አቅም ይኖረዋል። የተሻለ አቅም ያለው በተሻለ መንገድ rule ያደርጋል ወይም ይመራል ማለት ነው። ዛሬ የዓለም መሪ ነው የሚባሉት የ western ኡ ዓለም የዓለም መሪ ሲባሉ physically መጥቶ አንተን እዚህ ሀገር ላይ ይመሩሃል ማለት አይደለም። ትልቁ ዓለምን የሚመሩበት tool ቴክኖሎጂ የምንለው ነገር ነው። ስለዚህ ቴክኖሎጂ የሚለው concept ከ device፣ ከአንድ tool ወይም አንድ ቁስ ያለፈ ነገር ነው ማለት ነው። More ከጀርባው ያለው ideology፣ ከጀርባ ያለው purpose ኡን ስታየው ከሚሰጥህ function በላይ ዓላማው የገዘፈ ነው። ስለዚህ በዛን ደረጃ ሲታይ አፍሪካ እንደ continent ሊኖራት የሚገባው እዚህ ውስጥ ድርሻ የራሷ ትልቅ ድርሻ ሊኖራት ይገባል። ከ population አንጻር ብዙ population አለን። የመሬት ስፋት አንጻር በጣም ሰፊ፣ ከ natural resource አንጻር ትልቅ resource አለን። ይሄንን ደግሞ ወደ አቅም የሚቀይረው፣ ወደ power የምንለው ነገር የሚቀይረው tool ነው። Tool ይፈልጋል። ይሄ tool ደግሞ ቴክኖሎጂ ነው። ስለዚህ purpose ኣችንን ዓላማችንን የምናሳካበት ነገር ቴክኖሎጂ የሚባለው tool ነው ማለት ነው። በዚህ way የ Africans የኛ አፍሪካውያን ስለ ቴክኖሎጂ ያለን አመለካከት እንደዚህ reshape መደረግ ያለበት ይመስለኛል።
ጥሩ ነው። ያው ምንድነው አሁን ላይ ቴክኖሎጂ የሚለውን ዘርፍን በዛ ነው ያክል በምታነሳ ሰዓት ላይ አብሮ merge ሆኖ መምጣት ያለበት ነገር ያው ሳይንስ የምንለው ነው። ስለዚህ አፍሪካ እንደ continent ደግሞ ያው ሳይንሱ ላይ በጣም እንትን ትልቅ ስራ የሚጠበቅበት ነው ማለት ነው። ያለዛ አሁን አስተውለህ ከሆነ ጎግል ላይ search ያደረግከውን ነገር የሆነን product ፈልገህ search ብታደርግ ፌስቡክ ላይ ስትገባ ይመጣልሃል ያ product በዛ ሰዓት ላይ አንተ። ስለዚህ ያውቋል ማለት ነው ያንን እንትን። ስለዚህ የተገናኙ ናቸው እንትኖቹ። እና ምንድን ነው ማድረግ ያለብህ እንግዲህ product ኣቸውን ያን ያክል ነው አንተ ውስጥ ገብተው እንትን የሚሉትና ይሄ ሳይንስ ላይ ያለክን እንደ ሀገርም ቢሆን ሳይንስ ላይ የሚኖረን አስተዋጽኦ ሰፊ ሊሆን ይገባል። Then ያንን የሳይንስ ግብአት ይዘህ ነው ከቴክኖሎጂ ጋር merge አድርገህ ልትሄድ የምትችለው። እና
በዋናነት ቴክኖሎጂም ላይ ሳይንስም ላይ በደንብ invest መደረግ ይፈልጋል የሚል ሀሳብ ነው።
ይፈልጋል።
የዛሬውን ዝግጅታችንን በዚሁ ያጠናቀናል። ስለነበረን ቆይታ ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።